الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم.
ላገባ፣ ወደፊት ሊያገባ ላሰበ፣ መንገድ ላይ ላለ ለሁሉም ማለት ነው። እንደምናውቀው ማለት ነው ሐያት ዘውጅያ ባረከላሁ ፊኩም ትልቅ ዒባዳ፣ ትልቅ ዒባዳ። አላህ ስብሓነሁ ወተዓላ ስለ ነቢያቶች ሲናገር ወጀዐልና ለሁም አዝዋጀን ወዙርያ ብሏል ማለት ነው። አላህ ስብሓነሁ ወተዓላ ለነሱ ሚስቶች ነበራቸው፣ በተጨማሪ ማለት ነው ዝርዮች ነበራቸው ብሏል። ይህ ዒባዳ መሆኑን ያሳያል። ተጨማሪ ነቢዩ ዓለይሂ ሰላቱ ወሰላምም በሐዲሳቸው ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአ ፈልየተዘወጅ ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ ብሏል። ይህም ከነቢዩ ተገኝቷል ማለት ነው። ይህ ሐያቱ ዘውጅያን በተመለከተ ብዙ ሐዲሶችን ማምጣት እንችላለን። ፈዳኢሉንም በተመለከተ አጅሩም ብዙ ነገር አለው ማለት ነው። በአጠቃላይ ይበቃል፣ ዒባዳ ነው ማለት ነው። ግልጽ ነው። እዛ ሰውየው ከነየተበት ትልቅ ዒባዳ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሲያገባ ግማሽ ኢማኑ ሞላ ፈልየተቂላሃ ፊ ኒስፍ፣ በግማሹ ደግሞ ማንን ይፍራ? አላህን ስብሓነሁ ወተዓላ ይፍራ። ግማሹን ያገኘውን እንዳያጣ ነው። ተጨማሪ ደግሞ ሌላ ወንጀልን እንዳይሰበስብ ግማሹን ከማጣትም ሌላ ማለት ነው። ስለዚህ ፈልየተቂላሃ ፊ ኒስፍ፣ ይህንን እንግዲህ ጥንቃቄ ስለሚያስፈልገው ነው። እንግዲህ ለሁሉም ጥቅል በሆነ መልኩ የመጀመሪያ ላገባም ሰው ሊያገባም ላሰበ መንገድ ላይ ላለ የሚመከረው ትልቁ ምክር አኽል ከሪም አዚዋጅ ሁወ ልዒባዳ፣ አምልኮ ነው ከነየትክበት። ይህ አምልኮ የሆነውን ዒባዳውን እንዳታበላቸው የመጀመሪያ ሁሉንም ነገር የሚያስተካክለው ማነው? አላህ። እስአልላህ ጀለ ወዐላ አን ዩዕጢየከ ዘውጀተን ሳሊሕ። አላህን ስብሓነሁ ወተዓላ ጠይቅ። ትልቅ ነገር ነው በዱንያ ላይ እናንተ የፈለጋችሁትን በሉ። ወላሂ ዱዓ ከሚያስፈልገው ትልቁ ነገር ውስጥ አንደኛው ምንድን ነው? ትዳር ነው። ትዳር ካልተስተካከለ ብዙ ነገር ይበላሻል። የልጆች ተርቢያ ይበላሻል። ብዙ ነገር ነው ይበላሽ። ዱንያ ይበላሻል። ሰውየው ኢማኑ፣ በአጠቃላይ ብዙ ነገሮች ይጠፋሉ። ትልቅ ዱዓ ከሚያስፈልጋቸው ነገሮች ውስጥ ምንድነው? ሐያቱ ዘውጅ። ያ አኺ አላህን ጠይቅ፣ አላህን ለምን መልካም ሚስት እንዲሰጥ። ሁለተኛው ተመልከቱ፣ ሐታ ይሄ ላገባም ሰው ውስጥም ገብቶ ማንን ሊጠይቅ ይገባል? ምርጥ ሚስት አላህ እንዲያደርግለት፣ ዝርዮቹንም መልካም እንዲያደርግለት አላህ ነቢዩላህ ዘከሪያ ወአስለሕና ለሁ ዘውጃ፣ ሚስቱ ምን አደረግንለት? ሳሊሕ አደረግንለት። ምን በመሆኑ? በጣም ወደ አላህ ከመጠጋቱ የተነሳ ኢባዳን ከማብዛቱ የተነሳ አላህን ልንጠይቅ ይገባል። أمن يجيب المضطر إذا دعاه ويكشف سوءه ويجعلكم خلفاء أإله مع الله ادعوني أستجب لكم ብሏል። ይህ ትልቅ ዒባዳ ምን ልንሰጠው ይገባል? ባረከላሁ ፊኩም ትኩረት ልንሰጠው ይገባል ማለት ነው። አሳኒ ተመልከቱ፣ ዱዓ ወላሂ እንደቀላል ምን በአሁን ሰዓት የተረሳ እጃችንን የምናነሳው ብዙ ጊዜ ምን ሲደርስብን ነው? ችግር ሲደርስብን ነው። ዱንያ ሲገለባበጥብን፣ አኺራው ቸግሮት እጁን የሚያነሳ አላህ ያዘንለት። ሁሉም ሰው ዱዓ ላይ የሚበረታው ምኑ ሲበላሽበት ነው? ዱንያ የቸገረው ጊዜ እጁን ለማንሳት ይሯሯጣል። የመጀመሪያው ግን ምንድነው? ወላሂ ለዲናችንን ትልቅ ዱዓ ልናደርግ አላህ ለዱዓ ይወፍቀን። አላህ ለዱዓ ከወፈቀን ለኢስቲጃባ አትጨነቅ። ዑመር ይሄንን ያለው ማለት ነው። አላህ ለዱዓ ከመራኝ መልካም ዱዓ እንዳደርግ ለኢስቲጃባው ራሱ ምን ብሏል? ባረከላሁ ፊኩም። ተመልከቱ ነቢዩላህ ኢብራሂም ዓለይሂ ሰላም ኸሊሉላህ ማዛ የቁል? በሽርክ በተመለከተ ፈርቶ የመጀመሪያው ሰበብያ አላህን መለመን ላይ እንዴት ዱዓ እንዳደረገ፣ ረቢ ጅኑብኒ ወበኒየ አን ነዕቡደ አስናም። ሰላት ሲሰግድ ደግሞ ተመልከት፣ ለሱ ብቻ አይደለም ዱዓ ያደረገው፣ ረቢ ጅዐልኒ ሙቂመ ሰላት ወሚን ዙርየቲ፣ ዝርያዬንም ሰላት የሚሰግድ አድርግልኝ። ትልቅ ዱዓ፣ ለዱዓ ትልቅ ትኩረት ነው። الثاني قم كما أمرك الله፣ አላህ ባዘዘ መልኩ ቁም። ከመነሻው ከመምረጥ አንስቶ ኩን ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወከማ ቃለ አላሁ ሱብሓነሁ ጀለ ወዐላ። ነቢዩ ቱንከሁ ልመርአ ሊአርበዓ ብለው አስቀምጧል። ለዘሯ፣ ለቁንጅናዋ፣ ለገንዘቧ ይሄ መሳሰለ። ፈዝፈር ቢዛት ዲን ተሪበት ይዳክ። ነቢዩ ያስቀመጡትን መስፈርት ፊት ለፊት አድርገህ የትኛዋን ሚስትን ያሉኝ ብለህ ወቅ። ነቢዩ ያሉት ማንን ነው? እጅ አፈር ይፈስና ዲን ያላት ምን በል። ዘር የሚለው ቁንጅና የሚለው ምን የሚለው ከምን በኋላ የሚመጣ ነው? ነቢዩ ካስቀመጡት መስፈርት በኋላ። አሁን ግን የሚቀድመው ምንድነው? ሚስት ሲያገባ ስሜቱን ነው የሚያስቀድመው። ቁንጅና፣ ዘር፣ ምን ምን የሚለው ይመጣል። ዲን የላትም። ከዛ ዱንያ አኺራው ይበላሻል። خسر الدنيا والآخرة ذلك خسران المبين ይሆንበታል ማለት ነው። ስለዚህ ወላሂ በምርጫ ላይ ነብዩ እንዳሉት እንሁን። የዘርን አታግባ አላሉም ነብዩ ብለዋል እንዴ? ቆንጆ አታግባ አላሉ፣ ልጅ አታግባ አላሉ፣ ቢክር አታግባ አላሉ። ግን የመጀመሪያው መቀደም ያለበትን አስቀመጡ። አንዳንዱ የሚታየው የራሱ ስሜት ብቻ ነው። ከዛ ጀዛውን ያገኛል፣ ምንዳውን ያያል። መጀመሪያ ወደድካት፣ ኧረ በቃ ከሷ ውጪ ምንም የሚታየው ነገር የለም። ከትንሽ ወራቶች በኋላ ግን ተገለባብጦ ይገኛል ሁሉም ነገር፣ ሰውየው ብቻውን እያወራ እስከሚሄድ ደረጃ ይህንን ያለላት ሚስት ማለት። ስለዚህ ሁላችንም አላህ ያገባንም ሰዎች አላህ ጥሩ ሚስቶች አላህ ያድርግልን። ስለዚህ ይህንን ከምርጫ አንጻር፣ ሁለተኛ እቤት ከገባ በኋላ ከምርጫ አንጻር ነው ያለው። እቤት ከገባም በኋላ በህይወታችን ፈልኑጠብቅ الشريعة፣ በህይወታችን ላይ ሸሪዓ ምን እናድርግ? ተጥቢቅ እናድርግ። ከጥሪ አንጻር፣ እቤት ከመግባት አንጻር እንዴት ነው ሚስቶቻችን የምንጠራው? ነብዩ እንዴት ነበረ ሲጠሩ የነበረው ሚስታቸውን? ይሄን የመሳሰሉ ነገሮች ትኩረት ልንሰጥ ይገባል። ነብዩ አኢሻ አኢሻ ብለው አይደለም አቁል አኢሽ ብለው ፍቅር መስጠት እንደ ነብዩ ሱብሃንአላህ። ከአኢሻ ጋር የሮጡበት ታሪክ አለ። እኛ ቶ ውጪ መሮጡን ቶ ነብዩ ሮጠዋል አለ ከሷ ጋር። እቤት ውስጥ እንኳን እንዴት ነው ሁኔታችን ነው? እቤት ውስጥ እንኳን ቁጭ ብለህ ፈገግታ፣ እቤት ሲገባ ሞባይል ነው የሚጎረጉረው። ሲገባ ቀጥታ remote አንስቶ የሚከፍተው ምንድነው? ቲቪ ላይ ነው የሚገኘው። የእሱ ሀቅ የለም። እሱም የሚታየው እጅ እንኳን ታጠብ ሲባል በልመና ነው። ናሲራት ብላ ምን እየጎረጎረ ቆርቆሮ እሷን ቁጭ አድርጎ ማለት ነው ቆርቆሮ ይጎረጉራል ማለት። ይሄ ነው ታዲያ ባል የሚባለው። እሷ እኮ አንተ ስታገባት ምን ልትሆናት ነው የመጣችው? ካሁን ወዲህ አባቷ ወንድሟ ነው። በጣም በቃ ብዙ ነገሯን ትታ ነው የመጣችው። ትልቅ ቦታ ስጣት፣ ቦታ አላት ሴት ልጅ። ነብዩ አለይሂ ሰላቱ ወሰላም ወስተውሱ ቢኒሳኢ ኸይራ፣ አዎ ለሚስቶቻችሁ ለሴቶች ምን በሉ መልካምን ዋሉላቸው ብሎ መክረውናል። እስቲ ወላሂ እንዘጋጅ ሁላችንም ምን ለመሆን ጥሩ ባል። ብዙ ጊዜ የምንፈልገው እኛ ምንድነው? ጥሩ ሚስት፣ ጥሩ ባል ለመሆን እንዘጋጅ። ልጆቻችን ስለኛ የሚመሰክሩልን ዋ አባታችን ብለው እና ሚስትም የምትመሰክርልህ እንኳን በህይወትህ አይደለም ሞታ እንኳን ማትረሳ ባል ለመሆን ሞክር። ጥሩ እንሁን፣ አኺራችንን ሚዛናችን ከፍ ይላል። ባረከላሁ እስብር ወላሂ ሐታ ሚስትህ እንኳን መጥፎ ብትሆን እስብር፣ ሰብር አድርግ። አላህ Subhanahu Wa Ta'ala ዋጥ ካደረግካት እንደው መጥፎ እንኳን ብትሆን አላህ ጥሩን ነገር ይሰጣል፣ ያስደስታል። ዱንያው አንዱን ስትለው አንዱ እንደሚተካት በሰብር ካለፍከው ግን በዚህም በዱንያም በአኺራም ሊያስደስት ይችላል። ስለዚህ ወደ አላህ እንጠጋ። እቤት ውስጥ ገብተን ልብ በል፣ ሙሽራም እዚህ ውስጥ አለ፣ በደንብ አዳምጥ። ሸሪዓን ተጥቢቅ ማድረግ የሚባለው ነገር ከመጀመሪያ ትዳር ጀምሮ ከምን የመጀመሪያው ከሰርግ ጀምሮ ነብዩ አለይሂ ሰላቱ ወሰላም እና ሰሐቦች ትዳራቸውን ሲፈጽሙ እንዴት ነበር የኒካ ፕሮግራሙ? ግልጽ ነው። የኒካ ፕሮግራሙ እንዴት ነው? በአሁን ሰዓት ተገለባብጧል። የሙስሊሙ ሰርግ የማንን መስሏል? የካፍር። ጀዛውን ያገኘዋል አይቀርም። የነብዩን ሱና ስትጠረምስ፣ የአላህ ስብሐነ ወተዓላን ቃል ስትጥስ ማለት ነው፣ አይርቅም። ከ5 ወር በኋላ ጀዛ እንዳለ ሳይርቅም ደግሞ ከዛም በፊት ልታገኝ ይችላል። ስለዚህ ከመጀመሪያው ፕሮግራም አንስቶ የኒካ ፕሮግራሙ ሊያምር ይገባል። ነብዩ በሄዱበት ጎዳና ልትሄድ ይገባል። ግልጽ ነው። ነፍስያችንን መከተል የለብንም እያንዳንዱ ፕሮግራም። ከዛ በኋላ ደግሞ ትልቅ የሆነው ፈተና ላይ ትመጣለህ። ይሄ የኒካው ፕሮግራም አለቀ ምናምን መከልከል፣ እክትላፍ፣ ይሄ ካሜራ እየተባለ የሚጃጃሉበት ነገር ሁላ ይህ ሁላ ነገሮች።